በአእምሯችሁ ላይ ያተኮረ ለመሆን ሰባት ጠቃሚ ምክሮች። ዛሬ ትኩረትን የሚከፍሉ ነገሮች በሞላበት ዓለም የአእምሮ ትኩረትን መጠበቅ ጠቃሚ ክህሎት ሆኗል። ፈታኝ በሆነ ፕሮጀክት ላይ እየሰራችሁ፣ ለፈተና እያጠናችሁ፣ ወይንም የግል ግቦቻችሁን ለማሳካት እየጣራችሁ የአእምሯችሁን ትኩረታችሁን ማሳደግ በምርታማነታችሁ እና በስኬታችሁ ላይ ከፍተኛ ለውጥ ሊያመጣ ይችላል። በዚህ ፕሮግራም ውስጥ የአእምሯችሁን ትኩረት ለመያዝ እና እውነተኛ ችሎታችሁን ለመክፈት የሚረዷችሁን ሰባት ተግባራዊ ምክሮችን አካፍላችኋለሁ። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Subscribe ያላደረጋችሁ ቤተሰቦቻችን subscribe አድርጉ። ቪዲዮውን like በማድረግ ጀምሩት። እሺ፣ አንደኛ፣ በአእምሯችሁ ላይ ትኩረት እንዳደረጋችሁ ገምግሙ። እንዴት ማተኮር እንዳለባችሁ ለመማር መስራት ከመጀመራችሁ በፊት የአእምሯችሁን ትኩረት በአሁኑ ሰዓት ምን ያህል ጠንካራ እንደሆነ በመገምገም መጀመር ትፈልጉ ይሆናል። ምናልባትም በአእምሮ ትኩረት ላይ ትንሽ መስራት ያስፈልጋችሁ ይሆናል። የተወሰነ ጊዜ ሊወስድ ይችላል። ነገር ግን አንዳንድ ጥሩ ልማዶች መለማመድና ትኩረትን የሚከፍሉ ነገሮችን ማስታወስ ይረዳል። ሁለተኛ፣ ትኩረትን የሚከፍሉ ነገሮችን አስወግዱ። ግልጽ ቢመስልም ሰዎች ብዙ ጊዜ ትኩረትን የሚከፍሉ ነገሮች በእጃቸው ባለው ተግባር ላይ እንዲያተኩሩ እንደሚከለክሏቸው ይገነዘባሉ። እነዚህን የማዘናጋት ምንጮች መቀነስ ሁል ጊዜ የሚመስለውን ያህል ቀላል አይደለም። ቴሌቪዥን ወይንም ሬዲዮ እንደ ማጥፋት ቀላል ቢሆንም ከስራ ባልደረባችሁ፣ ከትዳር አጋራችሁ፣ ከልጆቻችሁ ወይንም አብሯችሁ ከሚኖሩ ጓደኞቻችሁ ጋር መገናኘት የበለጠ ፈታኝ ሆኖ ልታገኙት ትችላላችሁ። ይህንን ለመቋቋም አንዱ መንገድ የተወሰነ ጊዜና ቦታ መመደብ እና ለዚያ ጊዜ ብቻ እንዲቆይ ወይንም እንዲተዋችሁ መጠየቅ ነው። ሌላው አማራጭ ደግሞ እናንተን ሳይረብሹ መስራት እንደምትችሉ የምታውቁበት የተረጋጋ ቦታ መፈለግ ነው። ቤተ መጻሕፍት፣ በቤታችሁ ውስጥ ያለ የግል ክፍል መጠቀም ወይንም ጸጥ ያለ ካፌ ቤት ለማተኮር ወይም ለማሰብ ጥሩ ቦታዎች ሊሆኑ ይችላሉ። ሁሉም ትኩረትን የሚከፍሉ ነገሮች ከውጭ ብቻ አይደለም የሚመጡት። ለምሳሌ ድካም፣ ጭንቀት፣ ደካማ ተነሳሽነት እና ሌሎች የውስጥ ረብሻዎች ለማስወገድ በጣም ከባድ ሊሆን ይችላል። እንደነዚህ አይነት ውስጣዊ ትኩረትን የሚከፍሉ ነገሮችን ለመቀነስ ወይም ለማጥፋት ማተኮር የምትፈልጉባቸው ጥቂት ዘዴዎችን ከስራው በፊት በደንብ እንዳረፋችሁ ማረጋገጥና ጭንቀትን ለመዋጋት አዎንታዊ ሀሳቦችና ምስሎችን መጠቀም በጣም ምርጡ መንገድ ነው። ሶስተኛ፣ ትኩረታችሁን ገድቡ። ብዙ ነገሮችን በፍጥነት ለማከናወን ጥሩ መንገድ ቢመስልም ብዙ ስራዎችን በአንድ ጊዜ መስራት ምርታማነትን በከፍተኛ ሁኔታ ሊቀንስና በጣም አስፈላጊ የሆኑ ዝርዝሮችን ለመረዳት በጣም ከባድ ያደርገዋል። ትኩረታችሁን እንደ ብርሃን አስቡት። ያን ትኩረት በአንድ የተወሰነ ቦታ ላይ ካበራችሁት ነገሮችን በግልጽ ማየት ትችላላችሁ። በትልቅ ጨለማ ክፍል ላይ ያን ተመሳሳይ መጠን ያለው ብርሃን ለማሰራጨት ብትሞክሩ በምትኩ ጥላ የሆኑ ነገሮችን ብቻ ማየት ትችላላችሁ። እንዴት ማተኮር እንዳለባችሁ የማወቅ አንዱ አካል ያላችሁን ሀብት በብዛት መጠቀም ነው። ብዙ ስራዎችን አቁሙ እና በምትኩ በአንድ ጊዜ ሙሉ ትኩረታችሁን ለአንድ ነገር ስጡ። አራተኛ፣ አሁን ባላችሁበት ቅጽበት ኑሩ። ስለ ያለፈ ነገር ስታወሩ እንዲሁም ስለ ወደፊቱ ስትጨነቁ ወይንም በሌላ ምክንያት ካሁኑ ጊዜ ውጭ ስታስቡ በአእምሮ ላይ ትኩረት ማድረግ ከባድ ነው። ምናልባት ሰዎች ስለኛ መገኘት አስፈላጊነት ሲናገሩ ሰምታችሁ ይሆናል። ትኩረትን የሚከፍሉ ነገሮች አካላዊ ለምሳሌ smart ስልካችን፣ ወይንም ስነ ልቦናዊ ለምሳሌ ጭንቀቶች እንደሆነ በአሁኑ ጊዜ ሙሉ በሙሉ አእምሮን ማስጨነቅ ማስወገድ አለባችሁ። ይህ የመገኘት አስተሳሰብ የአእምሮ ትኩረታችሁን እንደገና ለመያዝ በጣም አስፈላጊ ነው። ስለዚህ እዚህ ላይ መሳተፍ እና አሁን ትኩረታችሁ በሰላማዊ መንገድ ይጠበቃል። የተወሰነ ጊዜ ሊወስድ ይችላል፣ ነገር ግን በቅጽበት በእውነት ለመኖር መማር ይኖርባችኋል። ያለፈውን መለወጥ አትችሉም፣ የወደፊቱ ገና አልሆነም። ነገር ግን ዛሬ የምታደርጉት ነገር ያለፉትን ስህተቶች ላለመድገም እና ለወደፊት ስኬታማነት መንገድ እንድትጠርጉ ይረዳችኋል። አምስተኛ፣ አእምሯዊነትን ተለማመዱ። በአሁኑ ጊዜ አዲስ ርዕስ ነው። ምንም እንኳን ሰዎች ለብዙ ሺህ ዓመታት የአስተሳሰብ ትኩረት አይነቶች ቢለማመዱም ብዙ የጤና ጥቅሞች በቅርብ ጊዜ መረዳት ጀምረዋል። በአንድ ጥናት ውስጥ ተመራማሪዎች የሰው ኃይል ባለሙያዎች በየዕለቱ በስራ ላይ የሚውሉ ውስብስብ ሁለገብ ስራዎችን በማስመሰል ላይ እንዲሳተፉ አድርገዋል። ከተሳታፊዎች መካከል የተወሰኑት የ8 ሳምንታት ስልጠና በአእምሮ ማሰላሰል አጠቃቀም የወሰዱ ሲሆኑ ውጤቶች እንደሚያሳዩት ይህንን ስልጠና የወሰዱ ሰዎች ብቻ የትኩረት ማሻሻል አሳይተዋል። ስድስተኛ፣ አጭር እረፍት ውሰዱ። ለረጅም ጊዜ በተመሳሳይ ነገር ላይ አእምሯችሁን ትኩረት ለማድረግ ሞክራችሁ ታውቃላችሁ? ከተወሰኑ ጊዜ በኋላ ትኩረታችሁ መቀነስ ይጀምራል።
እና የአእምሮ ሀብታችሁን ለመስራት ለማዋል ይበልጥ አስቸጋሪ ይሆናል። ይህ ብቻ ሳይሆን በአፈጻጸማችሁ በመጨረሻም ይጎዳዋል። ተመራማሪዎች ትኩረትን ወደ ሌላ ቦታ በማዞር በጣም አጭር እረፍት መውሰድ የአእምሮን ትኩረት በእጅጉ እንደሚያሻሽል ደርሰውበታል። ስለዚህ ለፈተና ማጥናት እና በመሳሰሉት የረጅም ስራዎች ላይ ስትሰሩ ለራሳችሁ አልፎ አልፎ የአእምሮ እረፍት መስጠታችሁን አረጋግጡ። እነዚህን አጭር የእረፍት ጊዜዎች የአእምሮ ትኩረታችሁን በሳለን በምትፈልጉበት ጊዜ አፈጻጽማችሁ ላይ ከፍተኛ አስተዋጽኦ አለው። ከፍ ማድረግ ትችላላችሁ። ሰባተኛ፣ በየቀኑ ተለማመዱ። የአእምሮ ትኩረትን ማሳደግ በአንድ ጀንበር የሚገነባ ነገር አይደለም። ፕሮፌሽናል አትሌቶች እንኳን የማተኮር ችሎታቸውን ለማጠናከር ብዙ ጊዜ ልምምድ ይፈልጋሉ። ከመጀመሪያችሁ እርምጃዎች አንዱ ትኩረትን መክፈል በሕይወታችሁ ላይ ያለውን ተጽዕኖ ማወቅ ነው። ግቦቻችሁን ለማሳካት እየታገላችሁ ከሆነ እና እራሳችሁን አስፈላጊ ባልሆኑ ነገሮች እየተጨነቃችሁ ከሆነ በጊዜያችሁ ላይ ከፍ ያለ ዋጋ መስጠት የምትጀምሩበት ጊዜ ነው። አእምሮአዊ ትኩረትን በመገንባት የበለጠ ማከናወን እንደምትችሉ እና በሕይወት ውስጥም ስኬትን፣ ደስታንና እርካታን በሚያመጡላችሁ ነገሮች ላይ ማተኮር እንደምትችሉ ታረጋግጣላችሁ። ውድ ቤተሰቦቻችን፣ የዛሬን ፕሮግራም በዚህ አበቃ። Subscribe ያላደረጋችሁ ቤተሰቦቻችን subscribe አድርጉ። ቪዲዮውን like፣ share አድርጉት። በሌላ በአዲስ ቪዲዮ እስክንገናኝ በቸር ያገናኘን። ቻው ቻው። መልካም ሳምንት።